በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 21። የይስሐቅ ልደት። እግዚአብሔርም እንደ ተናገረው ሳራን ጎበኛት። እግዚአብሔርም እንደ ተናገረው ለሳራ አደረገላት። ሳራም ፀነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃምም ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁ ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደለት ጊዜ 100 ዓመቱ ነበር። ሳራም እግዚአብሔርን ደስ አሰኘን፣ ይህን የሚሰማ ሁሉ በእኔ ምክንያት ደስ ይሰኛል አለች። ደግሞም ሳራ በእርጅና የወለደችውን ሕፃን እንድታጠባ ለአብርሃም ማን በነገረው አለች። ሕፃኑም አደገ፣ ጡትንም አስጣሉት። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። የአጋርና የእስማኤል መባረር። ሳራም በግብጻዊቱ በአጋር ለአብርሃም የወለደችለትን ልጅ እስማኤል ከልጇ ከይስሐቅ ጋር ሲጫወት አየችው። ሳራም አብርሃምን አለችው፣ ይህችን ባሪያ ከነልጇ አባርራት፣ የዚህች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህን ነገር ለአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን አለው፣ ስለዚህች አገልጋይ ስለ ሕፃኑ አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ። በይስሐቅ ዘር ይጠራልሃልና የባሪያይቱን ልጅ ደግሞ ታላቅ ሕዝብ አደርገዋለሁ፣ ዘርህ ነውና። አብርሃምም ማልዶ ተነሣ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻዋ አሸከማት። ሕፃኑንም ሰጥቶ አስወጣት። እርሷም ሄደች፣ በአዘቅተ መሐላም በኩል ባለው ምድረ በዳ ተቅበዘበዘች። ውኃውም በአቁማዳው አለቀ። ሕፃኑንም በአንድ ቁጥቋጦ ስር ጥላው ሄደች። ልጄ ሲሞት አላየውም ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ እየተመለከተች ፊት ለፊት ተቀመጠች። ቃሏንም አሰምታ አለቀሰች። እግዚአብሔርም የሕፃኑን ጩኸት ሰማ። የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የልጅሽን ድምፅ ባለበት ስፍራ ሰምቶአልና አትፍሪ። ተነሺ፣ ልጅሽንም አንሺ፣ በእጅሽም አጽኚው፣ ትልቅ ሕዝብ አደርገዋለሁና። እግዚአብሔርም ለአጋር ዓይኗን ከፈተላት፣ የውሃ ጉድጓዱንም አየች። ሄዳም አቁማዳውን በውኃ ሞላች፣ ልጇንም አጠጣችው። እግዚአብሔርም ከዚያ ሕፃን ጋር ነበር። አደገ፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ። በፋራን ምድረ በዳም ተቀመጠ። እናቱም ከምድረ ግብጽ ሚስት ወሰደችለት። ለአብርሃምና በአቤሜሌክ መካከል የተደረገ ስምምነት። በዚያ ዘመን አቤሜሌክ፣ ሚዜው አኮዘትና የሠራዊቱ አለቃ ፋኮል ወደ አብርሃም ሄደው አሉት፣ በምታደርገው ሁሉ እግዚአብሔር ከአንተ ጋር ነው። አሁንም እኔን በልጄም በወገኔም በእኔም ጋር ባለ ክፉ እንዳታደርግብኝ እግዚአብሔር ማልልኝ። ነገር ግን በእንግድነት መጥተህ ለአንተ ቸርነት እንዳደረግሁ አንተም ለእኔ ለተቀመጥህባት ምድር ቸርነት ታደርጋለህ። እግዚአብሔርም እሺ እኔ እምላለሁ አለ። አብርሃምም አቤሜሌክን ብላቴኖች በቀሙት ውሃ ጉድጓድ ምክንያት ወቀሰው። አቤሜሌክም አለ፣ ይህን ነገር ማን እንዳደረገው አላወቅሁም፣ አንተም ደግሞ ምንም አልነገርኸኝም፣ እኔ ከዛሬ በቀር አልሰማሁም። አብርሃም በጎችንና ላሞችን አምጥቶ ለአቤሜሌክ ሰጠው። ሁለቱም ቃል ኪዳን አደረጉ። አብርሃምም 70 ቄቦችን በጎችን ለብቻው አቆመ። አቤሜሌክም አብርሃምን ለብቻ ያቆምሃቸው እነዚያ 70 ቄቦች በጎች ምንድን ናቸው? አለው። እርሱም እኔ ይህችን የውሃ ጉድጓድ እንደ ቆፈርሁ ምስክር ይሆኑልኝ ዘንድ እነዚህ 70 ቄቦች በጎች በእጄ ትወስዳለህ አለው። ስለዚህም ያን ጉድጓድ አዘቅተ መሐላ ብሎ ጠራው። በዚያ እርስ በርሳቸው ተማምለዋልና በአዘቅተ መሐላ አጠገብ ቃል ኪዳን አደረጉ። አቤሜሌክም ሚዜው አኮዘት የሠራዊቱ አለቃ ፋኮልም ተነስተው ወደ ፍልስጥኤም ምድር ተመለሱ። አብርሃምም በአዘቅተ መሐላ አጠገብ የተአምር ዛፍ ተከለ። በዚያም የዘላለሙን አምላክ የእግዚአብሔርን ስም ጠራ። እግዚአብሔርም በፍልስጥኤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ።